ጤና ይስጥልኝ ውድ የዓለማም ቻናል ተከታታዮች፣ እንዴት ናችሁ? በያላችሁበት ሰላምታ ይድረስ እላለሁኝ። የዓለማም ቻናል ተከታታዮች በድጋሚ በጣም በጣም ይቅርታ ተጠፋፍተናል። ደህና ናችሁ አለሁ ለማለት ያህል ነው። በጣም በዚህ አጋጣሚ በጣም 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 የማመሰግናቸው ሰዎች አሉ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በውስጥ ደከመኝ ሰለቸኝ ሳትሉ አይዞሽ በርቺ፣ እንዴት ነሽ እያላችሁ ስትጠይቁኝ የነበረ እግዚአብሔር ይመስገን። ያም አልፎ ሁሉም አልፎ ይኸው አለን። ተከስቻለሁ፣ በድጋሚ መጥቻለሁ ለማለት ነው። በጣም ከኔ ጋር አብራችሁ ስትጨነቁ የነበራችሁ ሰዎች አላችሁ። በጣም እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በዚሁ አጋጣሚ ብዙ የተማርኩበት ነገር አለ። ያው አንዳንድ ጊዜ ሚዲያ ላይ የሆነ ነገር ሲፈጠር እንዲሆኝ እንዲህ ብሎ ለመናገር ይከብዳልና፣ ግን ያው አንዳንድ ጓደኞቼ በውስጥ አብራችሁ የነበራችሁ ያልነበራችሁም ደግሞ አይዞሽ በርቺ ስትሉ ስትጠይቁኝ ነበር በውስጥ። እጅግ በጣም በጣም የእውነት ነው የምነግራችሁ። አንዳንድ ጊዜ በጣም ከምትጠብቁት ይልቅ የማትጠብቁት እግዚአብሔር ያሰናዳላችሁ እጅግ ገራሚ ድንቅ ነው እና እግዚአብሔር ይመስገን እናንተን ስለሰጠኝ። በጣም ስም መጥራት ያው አላስፈላጊ ነው፣ ራሳችሁ ታውቁታላችሁ ሁላችሁ ማለት ነው። እጅግ ብዙ ሰዎች ማለት ነው የት ነሽ፣ እንዴት ነሽ፣ እንዴት ነሽ፣ በረታሽ ወይ ምናምን በቃ so በጣም ነው ደስ ያለኝ። ውድ ቤተሰብ አግኝቼበታለሁ ብዬ አስባለሁ። ዩቲዩብ ላይ ነው እና አንዳንድ ጊዜ እኛ ሰዎች ስንሆን የምንጠብቃቸው ሰዎች እንዴት ነሽ፣ ደህና ነሽ ወይ አይሉም ወይ አይጠይቁም ምናምን ብለን እናስባለን እና ከዛ ይልቅ ግን እግዚአብሔር ያሰናዳልን እጅግ የላቀ ነው፣ እጅግ ብዙ ነው። በጣም ደስ የሚል ነገር ነው። ያም ታሪክ አልፎ ዛሬ ላይ ይኸው ተገናኝተናል። ከዚህ በኋላ እስኪ ከዩቲዩብ ላለመጥፋት ሞክራለሁ፣ የአቅሜን ለመስራት ሞክራለሁ። ስለጠፋው በጣም ይቅርታ ውዶቼ። ያው አልሞላ ይላል አንዳንድ ጊዜና ከዚህ በኋላ ለመከሰት ሞክራለሁ። በዚሁ አጋጣሚ ደግሞ እናንተን በጣም ማለትም እውነት ለመናገር እኔ እንጃ ቤተሰብ የሆነ ሰው አግኝቼበታለሁ፣ ከቤተሰብ በላይ ማለት ይቻላል። እና ያው በጣም ሁልጊዜም ሰዎች ከሰዎች ሁልጊዜ የሆነ ነገር እንጠብቃለን እና ያ ስህተት መሆኑን ተምሬበታለሁ። እውነት ለመናገር የእውነት ነው የምላችሁ፣ በጣም ሰው እንዲህ እንደዚህ ያለ ለምን በጣም ያ ትክክል እንዳልሆነ ተረድቼበት አስተማሪ ማለት በራስ ሰዓት የራሴ የምላቸው ወይም ቀርባ ወይም የኔ የምላቸው ሰዎች ጋር ከእነሱ ስጠብቅ ግን ያልጠበቅኳቸው ሰዎች እንዴት ነሽ አልሚ በርቺ ጠፋሽ። የእውነት በጣም ለእኔ ራሱ ገረመኝ። መጥፋቴን ራሱ I think አላስተዋልኩትም ነበር እና በጣም አመሰግናለሁ ከጎኔ ጋር አብራችሁኝ የነበራችሁ። ከዚህ በኋላ እንግዲህ ለመከሰት እሞክራለሁ። ስራዬ ያው የተለመደውን እንግዲህ የሰው ቪዲዮ የሚሆን የራሴንም እንግዲህ የአቅሜን ያህል ለመስራት እሞክራለሁ። አብራችሁኝ ስለነበራችሁ በጣም እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን። የእውነት በጣም ደስ የሚል እውነት ለመናገር ውድ የሆነ ሰዎችን ሰጥቶኛል ዩቲዩብ የእውነት ማለት ነው። ሁሉም ነገር በዚህ አጋጣሚ በቅጽበት ሁሉም ነገር የምናጣበት ነገር ነው እና እውነት ራስን አንዳንዴ መመልከት ጥሩ ነው። ራስ ጋር ምንድን ነው ራስ ያሳለፍከው ወይ ያሳለፍሽው ነገር አይተው መማር፣ ሁሉም ነገር ቀሪ ሁሉም ከንቱ መሆኑን እንመለከታለን። በቅጽበት ምን እንደምንሆን በቅጽበት ምን እንደሚፈጠር ራሱ አናውቅም እና ሁልጊዜም ለሰዎች መልካም መሆን አለብን። ከሰዎች ምንም መጠበቅ የለብንም። በጣም ያስተማረኝ ነገር የሚገርማችሁ በዚህ በጠፋሁበት ውስጥ እኛ ከራሳችን ማድረግ ያለንብን ማድረግ ወይም መሆን ያለብን ነገር ብቻ በመልካም መሆን ነው። እግዚአብሔር ሰጪ ነው። ከዛ ሰው ምንም ነገር ስናደርግ ወይም ስንቀርብ ከዛ ሰው ምንም ነገር አለመጠበቅ ነው። እግዚአብሔር ለእናንተ የተሻለና ለእናንተ ይበጃል የሚለው እጥፍ ይበልጥ ውብ አድርጎ ይሰጣል። የእውነት ነው የምላችሁ፣ በጣም ተምሬበታለሁ እውነት ለመናገር ማለት ነው እና እኛ ካሰብነው ይልቅ እግዚአብሔር ያሰበው ይበልጣልና እግዚአብሔር የልባችሁን ይሙላላችሁ እላለሁ። ከዚህ በኋላ እንግዲህ አለማም ወደ ዩቲዩብ ከች ትላለሽ ብዬ አስባለሁ። እኔ ራሱ ዩቲዩብ ራሱ ለራሱ ናፈቀኝ ማለት ነው። በቃ ውዶቼ አሁን በቃ ያው ነግቷል። ሌሊት ነው አይባልም፣ ጠዋት ነው እንግዲህ እየነጋ ነው። እንግዲህ ለእናንተ መልካም ቀን። እኔ እንግዲህ አሁን ትንሽ ልተኛ ነው። ከዚህ በኋላ አልጠፋም ብዬ አስባለሁ። እንደዚሁም ጠፍቼባችሁ አድራሻ ምናምን ጠፍቶ ለጠፋችሁ ወይ ለተቸገራችሁ በሰዋሰው ስትጠይቁኝም ለነበረ በጣም ከልብ አመሰግናለሁ። ደህና ነኝ እግዚአብሔር ይመስገን። ይኸው እንደምታይ ፍንድቅድቅ ብዬ ከች ብዬላችኋለሁኝ። መልካም ቆይታ። አልጠፋም አለው ውድድ አረጋችኋለሁ። እሺ ቻው ቻው።